ማንኛውንም ስፖርት መስራት ከአካላዊ ጥንካሬ በተጨማሪ አእምሮዊ እድገት እንደሚፈጥር የተለያዩ የስፖርት ባለሙያዎች ይናገራሉ። በተለይ በልጅነት ዕድሜ በስፖርታዊ ስነ ምግባር ተኮትኩቶ ማደግ በኋለኛው ዕድሜ ላይ ለሚመጣ አዎንታዊ ውጤት ሚናው የጎላ ነው። ልጆች በተለይ የክረምት ጊዜያቸውን ባልባሌ ከሚያሳልፉ ወላጆች ልጆቻቸውን እንደ ቴኳንዶ ባሉ ስፖርት ቤቶች ጊዜያቸውን እንዲያሳልፉ ሊመሯቸው ይገባል። ያለፈውን ክረምት ልጆቹ በቤት ውስጥ እንዳያሳልፉና በስፖርት ስነ ምግባር እንዲኮተኮቱ ካደረጉ መልካም ወላጆች መካከልም አርቲስት ካሌብ ዋለልኝ አንዱ ነው። አርቲስት ካሌብ ሶስት ልጆቹን ወደ ዋውሰን የቴኳንዶ ስልጠና ማዕከል በማምጣት ልጆቹም ከስፖርት የሚገኝን በረከት እንዲቋደሱ አድርጓል። አርቲስት ካሌብ ከአዲስ ቴሌቪዥን ጋር ባደረገው ቆይታ ይህ መልካም ስነ ምግባርን የሚያጎናጽፍ ስፖርትን ለማሳደግ የባለድርሻ አካላትና የመንግስት ድጋፍ እንዲሁም ትኩረት እንደሚያስፈልገው ገልጿል።
በመንግስት ያለውን ትኩረት ሳየው ምናምን ቀዝቃዛ ነው። የበለጠ ሰው ጋር ማድረስ especially እናንተም የሚዲያ ኃላፊነት አለ። እኛም ተባብረን ልጆቻችንን በዚህ በ physically mentally የተቀረጸ ጥሩ ስነ ልቦና ያለው ማህበረሰብ መፍጠር ከቻለን ተረባርበን ሰው መፍጠር የምንችልበት ቦታ ነው ብዬ ነው ያሰብኩት።
አርቲስት ካሌብ በተለይም ልጆቻቸውን የሚወዱ ወላጆች ልጆቻቸውን ወደ ስፖርት ቤት ቢመሯቸው የልጆቻቸው ስነ ምግባር ላይ መልካም ውጤትንና ለውጥን እንደሚያዩ ይመክራል።
በክፍል ደረጃቸው አምስተኛ ስድስተኛ ምናምን የሚወጡ ልጆች ነበሩ የኔ ልጆች። ዘንድሮ promise ያደረጉኝ ግን አንደኛ ወጥተን እናሳያለን ነው። ይህንን ሞራል ይህንን ነገር ገነቡልህ ማለት ውጤቱን next ታየዋለህ። በቀለም ትምህርታቸውም physically mentally ም የዳበረ ጥሩ ትውልድ እናገኛለን። እና ለወላጆች ልጆቻችሁ ወደ እንደዚህ አይነት ተቋም ውስጥ መምጣት መቻል አለባቸው።
አርቲስት ካሌብ አክሎም ልጆቹ ስፖርት ከመጀመራቸው ጋር ተያይዞ የተመለከተውን አዎንታዊ የባህሪ ለውጥን አጽንኦት ሰጥቶና ከወታደራዊ ስነ ምግባር ጋር አሰናስሎ አጫውቶናል።
ወታደራዊ ዲሲፕሊን የምንለው ነገር አለ። 3 ወር የሚሰለጥኑት ወታደሮች ያንን የእውነት ሳልካፈል ማለፌ በራሴ እንትን እላለሁኝ። የሆነ የወጣትነት የጎረምሳ እድሜህን እዛ ጋ የሚያንጽህ አይነት ነገር ቢኖር ብዙዎቻችንን የሚገነባ አጋጣሚ ነው። ያ ወታደራዊ ዲሲፕሊን ለህይወትህም ስለሚጠቅም ነው። በትክክል ማድረግ ያለበት ትእዛዝ ተቀባይም ነህ፣ ማዘዝም የምትችል ሰው ነው የምትሆነው። ዲሲፕሊን ነው ማለት ነው። አሁን ልጆቼ ጋር ያየሁት እዛ የወታደራዊ ዲሲፕሊኑም ያገኙት ነው የመሰለኝ። በዚህ በቴኳንዶ ትምህርት ቤት ውስጥ 11:30 ተነስተው ለስፖርታቸው ሲዘጋጁ ታያለህ። ከዛ ከመጡም በኋላ ማረፍ ያለባቸውን አርፈው የቤታቸውን ስራ ሲሰሩ፣ ጥናታቸውን ሲያጠኑ፣ schedule ኣቸውን በደንብ አስተካክለው ሲሰሩ ታያለህ። ይሄ ሊኖረን የሚገባ ነገር ነው።